ወደ ኃላፊነት ከመምጣቴ በፊት የክራይ ቤት ውስጥ ነበር የምኖረው። አጠቃላይ ህልማችንን እየኖርነው እንደሆነ ደግሞ የህልማችንን የመጨረሻ ጫፍ ለመጨበጥ የሚያስችል መንገድ ላይ፣ ትክክለኛ መንገድ ላይ መሆናችንን የሚያሳይ ነው።
ብልጽግናዎች በዋና አለቃቸው ጠርናፊነት በአዳማ ከተማ ተሰባስበው በከረሙባቸው ቀናት ስለ ህልም መነጋገራቸው ተሰምቷል። ህዝብንና ሀገርን ቅዠት ውስጥ የከተቱት ሰዎች ስለ ህልማቸው በተነጋገሩበት መድረክ ላይ ጠቅላይ ሚኒስትሩ ከውጭ የግል ሸፎች የሚያስመጡ ትናንሽ ነገስታት ያሉበት መንግስት እየመሩ መሆኑን ሲናገሩ ተደምጠዋል። ንጉሠ ነገስት ነገስታትም እንደሚኖሩት የሚጠበቅ ቢሆንም ጠቅላይ ሚኒስትሩ የተናገሩት ስለሳቸው ንግስና ሳይሆን ከሳቸው በታች ስላሉት ትናንሽ ነገስታት ነው። ምናልባት እሳቸው ንጉሥ ሆኛለሁ ህልሜም እሱ ነበርና ብለው ከተናገሩ 6 ዓመት ስላለፋቸው ያንን መድገም አያስፈልግም ብለው ሊሆን ይችላል። ሰባተኛው ንጉሥ ሆናለሁ ህልሜም እሱ ነበር ብለው የተናገሩት የአገሪቱ አለቃ ዘውድ ከደፉ በኋላ በስራቸው ሌሎች ነገስታት የመፈጠራቸው ደንብ የማይጠበቅ አይደለም። ንጉሠ ነገሥት ቃሉ እንደሚያመለክተው በስሩ ሌሎች ነገስታት አሉ። ንጉሠ ነገሥት አሽከሮችና አልባሾች፣ አንጋቾችና እጅ ነሾች ብቻ ሳይሆኑ በየሰፈሩበት ሰፈር ነገስታትም አሉት። ንጉሠ ነገሥቱ የነገስታት ሁሉ አለቃ መሆኑ የታወቀ ነውና በየአካባቢው ያሉት ምስለኔዎቹ እንደሱ ቢሆኑ፣ ከውጭ አገር ምግብ አብሳይ ያስመጡ ሼፎች መኖራቸውን ቢታወቅ የደንቡን አደረጉ እንጂ የተለየ ነገር ፈጸሙ አይባልም። ህልማቸው ንጉሥ መሆን የነበረ ሰዎች የህዝብን ህልምና ተስፋ ወደ ቅዠት ቀይረው ስለ እነሱ መደላደልና ምቾት ቢያወሩም እንግዳ ነገር አደረጉ ሊባል አይችልም። ሕይወታቸውን ካጣ የነጣ ድህነት ወደ ትላልቅ የኩባንያ ባለቤትነት የቀየረላቸውን ንግስና የያዙ ሰዎች፣ በአንድ ትዕዛዝ ትሪሊዮን ብሮችን አውጥተው ያሻቸውን ማድረግ የሚችሉበትን ዕድል ያገኙ ሰዎች ህልማችንን እየኖርን ነው ቢሉ ልክ ናቸው። የውይይታቸውን ርዕስም የህልም ጉልበት ብለውታል። ሚሊዮኖችን ህልማቸውን ራዕይ አልባ፣ ሀገር አልባ፣ ወላጅ አልባ፣ ልጅ አልባ፣ ቤት አልባ፣ ጤና አልባና ባይተዋር ያደረጉ ህልመኞች ስለ ግል ጥቅምና ክብራቸው አንስተው ህልማችንን እየኖርን ነው ቢሉ እውነት አላቸው። ለእነሱ ህልም ከዓመታት በፊት ይኖሩበት የነበረውን የኪራይ ቤት ትቶ በተንጣለለ የመንግስት ቪላ ውስጥ መኖር ነው። ሚሊዮኖችን እያፈናቀሉ በቢሊዮን ዶላሮች ቤተ መንግስት ማነጽ ነው። በህልማቸው ይነዱት የነበረውን መኪና በእውን ተግባራዊ ማድረግ ነው። ይህንን ሁሉ ሲያደርጉ በእርግጥም ህልማቸውን እየኖሩ ናቸው።
ወደ ኃላፊነት ከመምጣቴ በፊት የክራይ ቤት ውስጥ ነበር የምኖረው። ቤት ተከራይቼ ነበር የምኖረው። ጀሞ አካባቢ ያሉ ነዋሪዎች ያውቁኛል። ከ3 ዓመት በላይ አንድ ኮንዶሚኒየም ቤት ተከራይቼ ኖሬያለሁኝና መከራየትንም ቤት መቸገርንም አውቀዋለሁ፣ አዲስ አበባ ውስጥ ማለት ነው።
በእርግጥም ሰዎቹ የሚኖሩት ህልማቸውን ነው። እነሱ ከኪራይ ቤት ወጥተው ለመኖር ያላቸውን ህልም ሰርተው ጥረውና ግረው ሊያደርጉት እንደማይችሉ ያውቃሉ። እናም ተሿሹመው በአገርና ሕዝብ ስልጣን ላይ ሆነው አሳክተውታል። ይህንን ሲያደርጉም በሺህ የሚቆጠሩትን ሰዎች ያስራሉ፣ ያፈናቅላሉ። ይህንን ዝግጅት በምናጠናቅርበት በዚህ ወቅት እንኳን በርካታ የአዲስ አበባ ወጣቶች ከየሰፈሩ እየተለቀሙ እየታሰሩ ናቸው። ከንቲባ አዳነች ህልማቸውን አሳክተው በመንግስት ቪላ ውስጥ ሲኖሩ በሺህ የሚቆጠሩ አዲስ አበቤዎች ደግሞ በልማት ሰበብ ተነስተው በተፈናቃይ ካምፕ ውስጥ እንዲቀመጡ ተወስኗል። ትውልድ ለማነጽ የተገነቡ የአዲስ አበባ ትምህርት ቤቶች የመሪዎቹ ህልም ይሳካ ዘንድ የተፈናቀሉ ሰዎችን እንዲያስጠልሉ ተደርጓል። ለነገስታት ህልም ስኬት ሲባል በ1.2 ትሪሊዮን ብር ቤተ መንግስት ይታነጻል ስለተባለ የአዲስ አበባ ነዋሪ ከጉራራ ጎራ እስከ የካ ተራራ፣ ከቤላ እስከ መገናኛ ለዓመታት ከኖረበት ቤት ተፈናቅሎ ተነቅሏል። ገዢዎች ይህንን ሲያዩ ነው እንግዲህ ህልማችንን እየኖርን ነው የሚሉት። ቂጣን በጎመን እየበላን ያደግን ድሃዎች ነን የሚሉት ሰዎች ዛሬ በሀብት ማማ ላይ ተቀምጠዋል። አልጋ ላይ ተኝቼ የማላውቅ የድሃ ልጅ ነኝ ይሉ የነበሩ ገዢዎች ዛሬ ንግስና በወርቅ የተለበጠ መነጽር አጥልቀው በ1.2 ትሪሊዮን ብር ቤተ መንግስት የሚያስገነቡ እንዲሆኑ አድርጓቸዋል።
እዚህ ከፊታችሁ ቆሞ ዕጣ የወደቀበት ሰውዬ እስከ ሰባተኛ ክፍል ድረስ አንድም ቀን አልጋ ላይ ተኝቶ የማያውቅ በመደብ ላይ ያደገ የድሃ ልጅ ነው። እኔ ሰባተኛ ክፍል እስከደረስኩበት ጊዜ ድረስ ሁልጊዜም የምተኛው መደብ ላይ ነው የነበረው።
ዛሬ ግን ይህ እንደ ተረት የሚወራ፣ እንዳለፈ ታሪክ የሚነገር ሆኗል። ህልማቸው ንግስና ነበርና እሱ ሲሳካ ሁሉም ነገር ተመልሷል። መማር ባይችሉም የጠኔ ችግራቸው ተፈቷል። አልጋ ላይ የመተኛት ህልም ተሳክቷል። የመታረዝና የጠኔ ዘመናት ተረት ሆነዋል። ምስጋና የሚሊዮኖችን ህልም ለነጠቀው ንግስናቸው ይሁንና ህልማቸውን እየኖሩ ናቸው። ሕግ፣ ስርዓትና አሰራር ቢኖር ኖሮ ሰዎቹ አገር ለማስተዳደር ወደ ቤተ መንግስት ሳይሆን ለፍርድ ወደ ችሎት የሚሄዱ ነበሩ። ሆኖም ህልማቸው መንገስ፣ ነግሶም መግደል፣ የተረፈውን መንቀልና ማፈናቀል፣ በአገርም ከአገር ውጭም ማሳደድ፣ ከዚያም መክበር፣ ንግስናንም ተጠቅሞ የሚሊዮኖችንም ህልም ነጥቆ የአገርንም ተስፋ አድቅቆ የራስን ምቾት ማደላደል፣ ይህ የሰዎቹ ህልም ነው።
የተከበራችሁ የምክር ቤት አባላት፣ የበቆሎ ቂጣ በጎመን በልቶ ማደግ ለእናንተ ብርቅ ነው እንዴ? ያደግንበት እኮ ነው። በቀን አንዴ ለመብላት መቸገር ለእኛ ለኢትዮጵያውያን አዲስ ነገር ነው እንዴ?
በእርግጥም ህልም ማለት ለእነሱ ይህ ነው። የበቆሎ ቂጣ የበሉበትን ህይወት ትዝታ ማድረግ፣ ራስን ለማጥገብ ሚሊዮኖችን ማስራብ፣ አስርቦም መግደል፣ ገድሎም ለአስከሬናቸው ችግኝ እንትከልለት ብሎ መዘባበት የሰዎቹ ህልም ይህ ነው። እነሱ ለሚያልሙት ድሎት ሲባል ሚሊዮኖችን ቅዠት ውስጥ መክተት ነው። ለእነሱ ህልም ማለት የሌሎችን ህልም ነጥቀው ከምርኮና አስር አለቃም ተነስተው ፊልድ ማርሻል መሆን ነው። ከዚያም የአምስት ሰዎችን ቤት ጠቅልሎ ለአንድ ሰው መኖሪያ ማድረግ።
እኔ ተወልጄ ያደግኩበት ወረዳ ሻሸመኔ የሚባል ነው። ሻሸመኔ ገጠር ነው የተወለድኩት እና አየር ወለድ ገባሁ። መጀመሪያ የ6 ወር የእግረኛ ስልጠና ሰለጠንን። ከዛ ማሰልጠኛ ላይ አገልግያለሁ። ከዛ በግንባርም ዘምቻለሁ፣ ተዋግቻለሁ። እድሜ በሙሉ እኔ በጦርነት ነው ያሳለፍኩት። Field commander አይነት ሰው ነው የነበርኩ እንጂ staff ብዙ አላውቅም።
ሕይወቴን በግንባር እንጂ በቢሮ አላሳለፍኩትም የሚሉት የቀድሞ አስር አለቃ አሁን ኤታማዦር ሹም ሆነዋል። ማዕረጋቸው ብቻ ሳይሆን ኑሯቸውን በፍጥነትም አሳድገው ህልማቸውን እየኖሩ ናቸው። የመኖሪያ ቤታቸውን ለማሳደስ ብቻ 200 ሚሊዮን ብር የሚያወጡ ዲታ ሆነዋል። ህልምን መኖር ለብልጽግናና ሹሞች የተፈቀደ ነውና ህልምን መኖር ማለትም ከዚህ ችግር በአገር ሀብትና ስልጣን ወደዚህኛው ድሎት መቀየር ነውና ተሳክቷል። ፊልድ ማርሻል ብርሃኑ ጁላ በ2 ወራት ውጊያ ብቻ 38 ሺህ ወታደሮቻቸው እንደተገደሉባቸው በኬንያ ናይሮቢ በተደረገ ስብሰባ ላይ ነጭም ጥቁርም ፈረንጅም ሀበሻም እየሰማቸው በጥቅምት መጨረሻ ወር 2015 ዓ.ም. ሲናገሩ ተደምጠዋል። ይህ በ2 ወራት ውስጥ ብቻ ያለቀ ጦር ነው። ከዚያ በፊትና በኋላ የሞተውን የሚያውቀው የመከላከያ payroll ብቻ ነው። ይህንን ያህል ጦር ሞተ ሲባል፣ 38 ሺህም ወታደር አለቀ ሲባል 38 ሺህ ወጣቶች ህልማቸውን ተነጠቁ ማለት ነው። በመቶ ሺዎች የሚቆጠሩ ወላጆች፣ ሚስቶች፣ እህቶች፣ ወንድሞች፣ ቤተሰቦች ተስፋ ያደረጉባቸውን ሰዎች አጡ ማለት ነው። ህልም ያለሙባቸውን ቤተሰቦቻቸውንም ተነጠቁ ማለት ነው። የወታደሮቻቸውን ሞት በማስመልከት መርዶ እንኳ ለመነገር ያልታደሉ እናቶች ሮጠው ያልጠገቡ ልጆቻቸውን ለህልመኛ መሪዎች አሳልፈው ሰጥተው የአሞራ ሲሳይ የጅብ ራት አስደርገዋል። ዛሬም የልጃቸውን ድምፅ ለመስማት ስልካቸውን ይጠባበቃሉ። የልጃቸውን ዓይን ለማየት በር በሩን ይመለከታሉ። ህልማቸውን የተነጠቁ የኢትዮጵያ ወጣቶች ዛሬም ይተላለቃሉ። 10 ሚሊዮን የሚደርሱ የኢትዮጵያ ታዳጊዎች ከትምህርት ቤት ውጭ ተደርገዋል። ወደ ትምህርት ቤት የሚሄዱበት መንገድ በጦርነት የተዋደቁ ወንድማማቾች ደም እየፈሰሰበት ነው። ትምህርት ቤቶቻቸው የጦር ካምፕ ተደርገዋል፣ አለያም በድሮንና ታንክ ፈርሰዋል። ሚሊዮን ታዳጊዎች በዚህ ልክ ህልማቸውን ሲነጠቁ፣ ብልጽግናዎች ግን የራሳቸውን ልጆች ውጭ አገር ልከው እያስተማሩ መሆኑን ይናገራሉ። በአንድ ወቅት ጠቅላይ ሚኒስትር አብይ እንዲህ አሉ። የአገሪቱ መሪ ከሆንኩ በኋላ የኢትዮጵያ የሰላም ሁኔታ ለእኔና ለቤተሰብ የሚመች ባለመሆኑ ልጆቼን ወደ አሜሪካ ላክሁ።
ራሴን ነፃ ለማውጣትና ሀገርና ሕዝብ የሰጠኝን ኃላፊነት ለመወጣት በተለይ የተከበረው ምክር ቤት የሚጠብቃቸው ሪፎርሞች ለማሳካት የመጀመሪያው ስራ ከቤተሰብ ጋር መመካከር ነበር። ቤተሰብ ከዛ በፊት በስደት ስለነበሩ ያለው ሁኔታ ካየን በኋላ ይሄ ቤት እስር ቤት ነው፣ እዚህ ተቀምጠን በቲቪ እየወጣን ጠቅላይ ሚኒስትር መሆን አንችልም፣ ስራ ይፈልጋል፣ risk አለውና ወደ መጣችሁበት ተመለሱ በሚል ተስማምተን ቤተሰብ ወደ መጣበት መልሰን በየቀኑ መታፈንም መታገትም መገደልም ሊያጋጥም እንደሚችል በማሰብ ነው የመጀመሪያው ወር 2 ወር ስራ የተሰራው።
የእሳቸው ልጆች አሽሽተውና ከእሳቱ አርቀው ካስቀመጡ በኋላ ነው እንግዲህ የኢትዮጵያን ሕፃናት ህልም፣ አካል፣ ተስፋ፣ ወላጅና ሕይወት የነጠቁ እርምጃዎችን የወሰዱባቸው። እናም እንደነሱ ልጆች ህልማቸውን መኖርና መማር፣ ማደግና ማማር የሚፈልጉ ሚሊዮን ሕፃናት አባታቸው በሚመሩት መንግስት ስቃይ ውስጥ ናቸው። ይህንን ሁሉ ያደረጉ የዘመኑ ገዢዎች ህልማችንን እየኖርን ነው ሲሉ በእርግጥም እውነት አላቸው። ሲያገቡ ፍራሽ እንኳን ያልነበራቸው ሰዎች መሆናቸውን እየጠቀሱ ትዳራችን ፍራሽ እንኳን ያልነበረው ድሃ ነበርን ይሉና ዛሬ ተደላድለን መኖር ጀምረናል ይላሉ። ለእነሱ ህልም ማለት ይህ ነው።
በውትድርና ዓለም ውስጥ እኔና ባለቤቴ ስንገናኝ እኔ መቶ አለቃ እሷ 10 አለቃ ነበረች። እሷም እዚህ ስላለች በእርግጠኝነት እነግራችኋለሁ። እኔና ባለቤቴ ስንጋባ ፍራሽ አልነበረንም። ሳር ጎዝጉዘን አንሶላ በመሸፈን ነበር የምንተኛው።
ብልጽግናዎች ህልማችንን እየኖርን ነው ሲሉ ከዚህ ጠኔ ተላቀናል እያሉ ነው። ሰርተው ተምረውና ራሳቸውን ለውጠው ግን አይደለም። ተሿሹመው ሌሎችን አደህይተው ሚሊዮኖችን አስርበው የሚሊዮኖችንም ህልም ነጥቀው ነው። ትውልድ የሚማርባቸው ትምህርት ቤቶችን ዘግተው፣ ህዝብ የሚታከምባቸውን ሆስፒታሎች አውድመው፣ ወገን የሚሰራባቸውን ፋብሪካዎች አፍርሰው ነው። ህልሙን ብቻ ሳይሆን ሕይወቱንም ነጥቀው ነው። ነገውን ብቻ ሳይሆን ዛሬውንም ወስደው ነው። እነሱም ይህን አይክዱም። ዛሬ ህልማችንን መኖር ጀመርን የሚሉት የብልጽግናው ሹማምንት እዚህ የደረስነው ብዙ ሰው አስጨርሰን ነው ይላሉ።
ወጀብ አትመሩ። በወጀብ ነው እኛ በጣም ብዙ ሰው፣ በጣም ብዙ ወጣቶች ያስጨረስነው።
ወንበሩን ለማግኘት ብዙ ሰው ማስጨረሳቸውን የሚያምኑት ገዢዎች ወንበሩን ለማቆየትም ብዙዎችን እየቀጠፉ ናቸው። ከዚያም ህልማችንን እየኖርን ነው ብለው ይናገራሉ። በአዳማ ከተማ ለቀናት ባደረጉት ስብሰባም ህልማቸውን ስለመኖር መክረዋል። ድህነትን ማስፋፋት፣ ህይወትን መንጠቅ፣ ይህን ሰፈር ቀልብ ያልወደደውም ብሎ ለማፍረስ መዝመት፣ ጦርነት አማረኝ ብሎ በየአቅጣጫው ውጊያ መቀስቀስ የብልጽግናዎች ኑሮ ነው። ህልማችንን ኖረናል ሲሉም ይህንኑ ማለታቸው መሆኑ አሻሚ አይደለም። ድህነትን እያስፋፉ፣ ኑሮን እያመሰቃቀሉ፣ ሞትን እያበዙ ስለ ብልጽግና ይናገራሉ። ስለምን ይህንን ታደርጋላችሁ እንዳይባሉ ደግሞ ፊታችን እንድፈካ ሲሉ ይናገራሉ።
ላለፉት 100 ዓመታት የኢትዮጵያ መሪዎች ቤተ መንግስት ለምን አልከፈታችሁልንም? ለምን zoo ቤተ መንግስት ውስጥ አልገነባችሁ? ለምን መዝናኛ ቦታ አላደረጋችሁም? የሚል ጥያቄ ማንም አክቲቪስት፣ ማንም ፖለቲከኛ ጠይቆ አያውቅም። ስለ ድህነት እያወራን ፊታችን ከሚጨልም ስለ ብልጽግና እያወራን ፊታችን ቢፈካ ይሻላል።
ስለ ብልጽግና የሚያወሩበት ምክንያት ይህ ነው። ህዝብን ወደ ተሻለ የኑሮ ደረጃ ለማስገባት ሳይሆን ፊቱ እንዲፈካ ነው። በወሬ የሚፈካ ፊት፣ በወሬም የሚሞላ አንጀት ባይኖርም በብልጽግናዎች ዓለም ግን ይህ ይሆናል። ህልም ይሉት ነገር ለነሱ ይህ ነው። ድህነትን ሳይሆን ድሃን አብዝተው የሚጸየፉት ሰዎች በየቀበሌው ስንቱን በእንባ እንዲታጠብ ላደረገው ሰቆቃ ዳርገውታል። ችግርና ችጋር እኔን የሚያሳደገ ነው በማለት ዜጎችና ተተኪው ትውልድ እነሱ በድህነትና በረሃብ አድገው ያሳኩትን ሁሉ ማሳካት እንዳለበት ይመክሩታል። ንጉሳቸው ህልማቸው የተነገራቸው በ7 ዓመታቸው ነው። ከዚያም የንግስናው ህልም ሲሳካ ከኔ ሌላ ሌላው ህልምም እንቅልፍም ሕይወትም የለውም የሚለው ፖሊሲ ይተገበር ዘንድ ቀጠለ። ትናንሾቹ ነገስታትም ምግብ አብሳዮቻቸውን ጭምር ከውጭ አገር የሚያስመጡ፣ የፈረንጅ ሼፍ የሚቀጥሩ ሆነው ተገኙ። ጠቅላይ ሚኒስትሩ በ1.2 ትሪሊዮን ብር ቤተ መንግስት በሚያሳንጹባት ኢትዮጵያ ውስጥ ትምህርትና ጤና ብቻ ሳይሆን መኖር የተከለከሉ ብዙዎች እየተቀጠፉ ናቸው። ከንቲባዋ ቢሮአቸውን በ2.2 ቢሊዮን ብር በሚያሳድሱባት አዲስ አበባ ውስጥ ዜጎች ከዋሉበት ሲመለሱ ቤታቸው ተንዶ ሰፈራቸው ፈርሶ ያገኙታል። ኤታማዦር ሹሙ በ200 ሚሊዮን ብር መኖሪያ ቤታቸውን በሚያስውቡባት ኢትዮጵያ ውስጥ በየቀኑ ሺዎች ሕይወታቸውን ያጣሉ። እናም በአሁኑ ወቅት 10 ሚሊዮን የሚደርሱ ታዳጊዎች ህልማቸውን ጦረኛ መሪዎች ነጥቀዋቸው ትምህርት ቤት አይሄዱም። በመቶ ሺህ የሚቆጠር ሰራተኛ የነበራቸው ፋብሪካዎች ተዘግተዋልና ህዝብ ስራ አጥ ሆኗል። በ3 ዓመታት ውስጥ ብቻ 2 ሚሊዮን የሚደርስ ተማሪ የከፍተኛ ትምህርት ተቋም ተከልክሎ ባክኗል። በሚሊዮን የሚቆጠር ወጣት በአገሩ ተስፋ አጥቶ አገሩን ትቶ ለመሄድ ልቡ ሸፍቷል። አገር እንዲህ ህልሙን ተነጥቋል። ገዢዎች ግን ይናገራሉ፣ ህልማችንን እየኖርን ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራ እርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።